Guys፣ እድሜያቸው ከፍ ሲል ሴቶችም ከቤት መውጣት አለባቸው ባይ ነኝ። የምር ይኸው እናቶች መልእክት መላክ ጀመሩ። እስቲ ይሄን ቪዲዮ አሳይቻችሁ ልመለስና የሚያስቅ comment እናነባለን። የትም እንዳትሄዱ።
ለእኔ የተፈጠርከው ሰውዬ እናቴ እንዳለችክ ናና ውሰዳት ውሰዳት ብላለች።
እንደምትያቸው ባጎጠጎጠ ጊዜ ከዚህ ልጅ ጋር ታይ ብለው አሁን ባሸቀጠጠ ጊዜ ናውሰድ ለምን ይላሉ። ባሸቀጠጠ ጊዜ አሁን ከኮመጠጠ በኋላ ምን ለእናትሽ እንደምትይልኝ ቀልዶት አይጠገብም በይልኝ። መስጠቶት ካልቀረ እቤት አምጡልኝ በያቸው። Delivery ም ከነሱ ያንተ ይለያል። እርሶ ያልቻሏትን እኔ ምን ላረጋት ነው በይልኝ። እናትሽን ስትያቸው ከስንት ኩንታል ጤፍ ጋር ነው?
Oh my God!
የት ነው የምወስድሽ? እኔም መሄጃ አጥቻለሁ። ከቻሉ መጥተው ውሰዱኝ ብሏል በይልኝ። ውሰዳት ብሏል። ጎርፍ ይውሰድሽ።
ወይኔ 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 ዋይ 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 ዋይ! ሲያዩት ያላማረ ሲጠጡት ያቅራል፣ ካልተሸፋፈነ ወተቱም ይለዛል ብለውልሻል እትዬ አስካሉ። እናትዋ አንቺ እንደ ቀልድ እኮ እንዲህ ወድረሽ ቁጭ ያደረግሽው ለአንዳንድ የክለብ ደጋፊዎች እኮ ቀለባቸው እንደሆነ አንቺ አታውቂም። ኧረ ሸፍኚው። አንዳንድ ነገር ተጓጉቶም ሲገኝ ጥሩ እኮ ነው። በኢትዮጵያውያን የኑሮ ቀመር መስከረም ብቻ ሲጠባ ነው የምናውቀው። የወጣችው 13ቱንም ወር ካልጠባ ግብ ግብ ውስጥ እንዳንገባ አይጥባ። መስከረም ራሱ ለጠባው እኛ መከራችንን በልተናል። ይቅርብን። ጊዜ ቫላንታይን ነው። እንደዚህ የሰውን ሞራል አነሳስታችሁ አነሳስታችሁ ወደ 200 ሚሊዮን ከፍ ለማድረግ ምን ነው እንደዚህ ስፖንሰር አድርጉን አላችሁሳ? ምን ነው እንዲህ እስክሪብት ጥርጥር አለባችሁ? Calm down። ይህ ነገር እኮ ጥቅሙ ላልገባችሁ እንዲሁ ላስተምራችሁ። ለህፃን ልጆች ከምግብነት ውጪ ምንም ጥቅም የለውም። ሌላ ጥቅም አለው እንዴ? አስፈነከታችሁኝ እኮ። ሌላ ነገር የምትጠቀሙት ካላችሁ እኔ አላቅም፣ እዚህ ውስጥ አታስገቡኝ። ለማንኛውም የኔኑ ጉድ ልምከረው። ስለዚህ ጉዳይ ሳወራ ወንዱ ነው ከሴቱ ይልቅ ፈርጣማ እጁን ላይ ላይ የሚያሳርፈው። አደለም እኔ ቡጢ ተዘንዝሮብኝ እንዲሁ ተገላምጬም በአፍጥሜ ድፍት የምል ሰው ነኝና power ኣችሁን እኔ ላይ ባታባክኑ ባይ ነኝ። አንተም ብትሆን አንቅሪላ ባይሆን አስተካኪው፣ ጥሩ አይደለም። ሴት ልጅ ክብሯን፣ ገላዋን፣ ሁሉ ነገሯን ስትሸፍን ጥሩ ነው። ወንድምሽን ታናሽሽን ቢሆን ስሚኝ። ከዚህ በላይ ማላውቀውን ነገር ቀበጣጥሬ ሳልደበደብ ቶሎ ብሄድ ይሻለኛል።
Guys፣ እነዚህ ወንድሞቻችን ጥያቄ ያላቸው ለኛ። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
የቲክቶክ ቤተሰቦቻችን፣ ዛሬ ይሄ እዚህ ጋር የምትመለከቱት ጓደኛዬ አንድ ጥያቄ ጠይቆኝ ነበረ። ያ ጥያቄ አንድ ሰውን ገለሃል ተብለህ 15 ዓመት ተፈርዶብህ በማረሚያ ቤት ቆይተህ የእስር ጊዜን ጨርሰህ ስትወጣ ያ የተገደለ የተባለው ሰውዬ በህይወት አለ። ድጋሚ ያንን ሰውዬ ብትገለው በህግ አይን ያስጠይቃል አያስጠይቅም? እንዴት ይታያል? እስቲ በህግ አይን። እኔ ይሄን መልስ መመለስ አልቻልኩም። እስቲ የምታውቁ ሰዎች comment።
ችሏል። ተንጣጣ። በህግ አይን ይላል። ህግ አይን ቢኖረው መጀመሪያውኑ አይታሰርም ነበር። ህግ ጆሮ ነው ያለው። እንደሰማ ይፈርዳል። ፍርዱ አስገዳጅ ነው። አያስጠይቅም። በቃ ያንተ ንብረት ሆኗል እኮ። ፍርድ ተመልከት።
ባትገለው ነው የሚያስጠይቅህ። ይሄ ትክክል ነው። መንትያውን ገደለ ተብለህ 15 ዓመት ይጨምርልሃል። ፍርድ እንዲህ ነው የሚሰራው ማለት። ጫት አልቆባችሁ ነው። ይሄ እውነት ነው። ስትመረቅን የሚመጣ ሀሳብ ነው። አሁን በህግ ትፈለጋለህ። ሰው ለመግደል እየተዘጋጀ ነው። ፈራ እሱ ራሱ ሪፕሌ ላይ ገባና በፍጹም እንዳፈራ brother። Guys፣ እስቲ እዚህ ጋር ደግሞ አንድ የ comment ግብአት መሆን የፈለገች ልጅ አለች። እስቲ ቪዲዮን አይተን እንመለስና comment እናነባለን።
ሰራው ቪዲዮ ውስጥ ሁላ እየገባችሁ አይነ ትላልቅ ሰው፣ አይነ ትላልቅ ሰው የምትሉ ጊዜሩን ትጠይቁት። አይኔን ጨፍኜ ልስራ።
አይነ ትላልቅ ሰው፣ አይነ ትላልቅ ሰው አይልም ሀበሻ። ይህ እኮ የጨዋ ንግግር ነው። ኑ ሀበሻ እንዴት እንደሚል ላሳያችሁ። ጡት ማስያዣ ያስፈልገዋል። ያው በይው ጫፍ የለውም እንጂ። የበግ ቆለጥ ነው በለኝ።
Oh my God!
አይ ሀበሻ። በእናትሽ አንድ ቀን ላስቅምሽና የሚፈጠረውን ልይ በእናትሽ። ስሞትልሽ የግብጽ መንግስት ምን እያደረገ ነው? እይልን።
ኧረ ተውኝ።
አይ ይሄ ብሔራዊ ግዴታዋ ነው። እሷ እያለች ሰላይ ድሮን ምን ይሰራል? ምን ያደርጋል? አንቺ ብትቅሚ ግድቡ ስራ ያቆማል። ያ ሁሉ ቢሊየን ብር ዝም ብለን የጨፈጨፈ በ50 ብር እሷን አስቅሙ ማለት። ወፍጮ ግንባር፣ ያው አይንሽን ለቀቅ እናድርገው ብዬ ነው። ሀበሻ እንደዚህ ነው። አየሽ፣ የሀበሻ style መገለጫችን ይሄ ነው። እንደ ቅድሙ ትልልቅ አይን ያለው ሰው ምናምን አይልም ሀበሻ።
ኧረ ወገኛ ቀና ብትሆንማ መልካም መልካሙን ታስብ ነበር። እስቲ ቀድሞ ስዕል አድኖ ቢታይ ምን አለበት? ወገኞች ቀድሞ ስዕል አድኖ ከታየ ግን comment ላይ አስቀምጥልኝ። Thank you.
Guys፣ እዚህ ጋር ወንድማችን እርዳታ ያስፈልገዋል። እስቲ ቪዲዮን አይተን እንመለስና comment እናነባለን። Sealed ነው ሱሪው። ሱሪውን ተቀብቶት ነው። ቸኩሎ የ sister ኡን tight ገድግዶት ነው። አረ የልጁን ነች። ሱሪውን ቫዝሊን ቀብቶ ካልሆነ አያወልቀውም።
Oh my God!
ሱሪ ቫዝሊን ስቀባ ቀን ሲፈሳው ማታ ነው የሚሸተው ሲያወልቅ። ለክርስትና የለበሰው ነው እንዴ እስካሁን?
ኧረ ተውኝ።
አብሮት እየተለጠጠ አድጎ ነው ሱሪው ራሱ። አያራም እንዴ?
Hello.
የምር ሽንት ቤት የሚጠቀም ሰው ይህን ሱሪ አይለብስም። ከስር A ፊደል ነው የሚመስለው። ተመልከት። እኛም የኑሮ ውድነቱ እንደዚህ ነው ውጥር አድርጎ የያዘን። አይ ጥሩ እኮ ነው ግን የምር ይሄን ከለበስክ 12 ሰዓት ላይ ማድረግ የለ፣ ብትላፋ መሳቀቅ የለ። ይሄ እኮ በራሱ አንድ የእርግዝና መከላከያ።
ዶሮ ሲጀመር በምንም ታሪክ 12 ብልት ሊኖራት አይችልም። እኔ ዶሮ 12 ብልት አለው ብላችሁ የምትከራከሩኝ ሰዎች ሲጀመር ምናችሁን ነው የሚያማችሁ እንዴ? ዶሮ ሲጀመር ከማን ተለይታ ማን ስለሆነች ነው 12 ብልት ሊኖራት የሚችለው? እኔ ወይ ደግሞ የብልት ትርጉም ካልገባን አስረዱን።
Well፣ እንግዲህ ይቺ ውብ የሆነች እህት አለሜ ስለ ብልት ለማወቅ ያለሽን ጉጉት ሳላደንቅ አላልፍም። Appreciate አድርጌዋለሁ። As a ብልት in Ethiopian context ክሉ many types of ብልት፣ for example የዶሮ ስንጠራ 12 አይነት ብልት አላት። አሁን አንቺ ነጥብሽ እዛ ላይ ነው። እንኳን አንቺ እኔ ወንዱ ራሱ ስንት ብልትና ስማቸው ምን ምን እንደሆነ አሁን በነጥብ በነጥብ በአሃዝ በአሃዝ አስቀምጥልሻለሁ። ከዚህ በኋላ ጥፍሬ ሽንኩርት አይንካ፣ ጣቶችን ያበላሸዋል ለምትሉ ሴቶች፣ ስለ ዶሮ ብልት ለማወቅ የምትፈልጉ እንስቶች አሁን ከትዳር አንጻር አስገዳጅ ስለሆነ ግልጽ ግልጹ እነግራችኋለሁ። አንደኛ አጭሬ ወይም ታፋ፣ ሁለተኛ ፈረሰኛ፣ ሶስተኛ እግረኛ ማለቴ መላላጫ፣ አራተኛ እግር። አንዳንዴ እግር ትበላለህ፣ ይሄን እግር ብላ ብትባሉት ከዶሮ አንጻር ስለሆነ እንዳትቀየሟቸው። አምስተኛ ሳምባ ቃፊ፣ በተለምዶ at the back side backbone ኑ ማለት ነው። ስድስተኛ ክንፍ፣ ሰባተኛ መቋደሻ፣ የነገር ማንሻ ይሉታል እናቶች። ስምንተኛ ጉሮሮ ወይ ማንቁርት እንለዋለን እኛ። ጉሮሮህን ነው ማንቅህ። ያው ጉሮሮ ያው በተለምዶ ዶሮዎች የሚሉባት የለችም፣ ጠዋት እየተነሳች እሷ ናት ድምፅ ማስረቅረቂያ F sharp እና B sharp የሚይዙባት ማለት ነው። ከዚህ በኋላ ለቀሩት አጭሬ፣ መላላጫ፣ እግርና ክንፍ ላይ አንዳንድ መጨመር ነው። በቃ እኔ ወንዱ ይህን 12 ብልት በረድፍ በረድፍ አስቀምጬላችኋለሁ። ብልት ማለት ብለሽ እንዳትመጪ ከእንግዲህ በኋላ። እሺ። አንዳንድ ሴቶች ደግሞ አላችሁ፣ ዶሮ የታረደችው ቦምብ ያስዋጣችኋት ይመስል ብልቱ ከ12 ወደ 24 የሚቀየርበት ጉድ ነው። እረፉ ብያለሁ፣ እረፉ። ከምስር ወጥ ያልተናነሰ የምታቀርቡ ምን ነው የኔ ያህል። ለማንኛውም ውድ እህቶቻችን በቂ ምላሽ አግኝታችኋል ብዬ አስባለሁ።
የኔ ሱሰኞች፣ የኔ ቢጤዎች፣ የ comment ማለት ነው። እስቲ ይህችን ቪዲዮ አይተን እንመለስና comment እናነባለን።
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ዘንባባ እንዳንገጭብህ ነው። ኖት የሚይዝ የምክር ቤት አባል እኮ አለ።
ኧረ ተውኝ።
እግዚአብሔር is watching።
ኧረ ተውኝ።
ትክክል እኮ ነው። ግን የአፍንጫችን አንዱ ቀዳዳም ከኋላ መሆን ነበረበት። ለማትሪክ ጊዜ አስቤው ነበር። ሊኮርጅ እኮ። ይሄን አላነበውም፣ ራሳችሁ አንብቡት።
ለሴት ልጅ የሚያስፈልጋት ነገር አንደኛ ገንዘብ፣ ሁለተኛ ገንዘብ፣ ሶስተኛ frizzy human hair ነው።
ይሄ እኮ ነው ከድጡ ወደ ማጡ ማለት። አይምሮ ቀረና ጸጉሩ፣ ግንዛቤ ትቶ ገንዘቡ፣ ከገንዘቡ ይልቅ ግንዛቤ፣ ከ human hair ኡ ይልቅ ጥሩ አስተሳሰብ ያስፈልጋል። ማማርና ማጌጡ መልካም ሆኖ ሳለ ነገር ግን ምን አልሽ? ገንዘብ እና human hair። ኧረ እባክሽ ምን አለ ገንዘብ ካልሽ በኋላ ጠጋ ብለሽ ግንዛቤ፣ ገንዘብ ማን ይጠላል? የሚያስፈልገው ነገር እኔ አልፈልግም ገንዘብ፣ ገንዘብ አልፈልግም ወይ? አየሽ፣ ገንዘብ እኔም እፈልጋለሁ፣ እግዚአብሔር ይስጥ። ነገር ግን ቀዳሚ ምርጫችን መሆን ያለበት በቅደም ተከተል ያስቀመጥኩልሽ ግብረ ገብነትና ስነ ባህሪ፣ ጥሩ ልቦና ነው። ይሄም መልካም ነገር ነው። Shame ይዞኝ ነው እንጂ አካውንቴን ለጥፌ ቢያስገቡልኝ በምን ደስታ ይመስሎኝ። ግን ምን ያስፈልጋል? ነከር ካለ ገንዘብ ይልቅ ጠንከር ያለ ምክር ወሳኝነት ስላለው ነው። እኔም ምክር የምሰጠው ከሰውም ጥሩ የሆነ positive ምክር የምቀበለው እና እንደዚህ አይነት ነገር አትምከሩ። ነገ ከነገ ወዲያ የእኔ ታናሽ እህት ተነስታ ግንዛቤ ነው የሚያስፈልግሽ ስላት ገንዘብ ነው እርዳ ብትለኝስ ክላሽ አላረገም። ተው፣ ትውልድ አታበላሹ።
የዛሬው ይለያል guys። እነዚህን ቪዲዮዎች አይተን እንመለስና comment እናነባለን። እስቲ እስጢፎን ክፈትባቸው፣ አይለቁም። እስጢፎን ጉድህን አልሰማም። ሲኦል ካለው branch ነው የምጽፍልህ። ጀማ ወደዋል።
ኧረ ተውኝ።
Welcome። ሞቶም ማረፍ ማይቻልበት ሀገር።
አንተ እድሩን ሁለተኛ ማስቸገር ምንድን ነው? ድጋሚ ልንቀብረው ነው። ሰላም ወንድሜ፣ ከሰማይ ቤት ነው የምጽፍልህ። ምን ተፈጥሮ ነው?
ኧረ ተውኝ።
ግርግር አለ። አያቴ ላይ አትጩውባት። ወደዛ ጠጋ ብላቸው ከአያቷ መቃብር ወደዛ ዞራት። ለካ ያንተን ዘፈን ሰምተው ነው በታች እየጨፈሩ መሬት የሚያንቀጠቅጡብን። አረ ግፈኛ ናቸው። አይ ሀበሻ፣ ይህኔ እኮ ማይክል ጃክሰን ቢሆን ኖሮ ተነስተው ይጨፍሩ ነበር። ምቀኛ ለሽንት ወጥተህ ነው። የኮሪደር ልማት ሊሰራ ነው ተነሱ አሏቸዋ። ክፉ ናቸው። ፈጣሪን የምለምነው ሞቼ ያንተ መጫወቻ እንዳያደርገኝ ብቻ ነው። Guys፣ እኔማ ዘንድሮ በሳቅ መሞት። እስቲ ቪዲዮ አይተን እንመለስና comment እናነባለን።
ደስታ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ እንዴት እንዳረገኝ ያኔ በዛሬው ቀን ካጠገብህ ስገኝ፣ ካጠገብህ ስገኝ፣ ካጠገብህ ስገኝ፣ አንዴ ሳቅ አንዴ ሳቅ አንዴ እምባ ደስ አለኝ በካባ ሳይህ የኔ አበባ፣ አበባ አበባ አበባዬ፣ አበባ አበባ አበባዬ ይኸው።
አበባ አበባ ምናምን፣ አበባ የሚያጠወልግ ፊት ይዘህ ሸኖ ቤት ነክሶብህ ነው። የቤት ኪራይ ላለመክፈል ሆን ብለህ አበድክ አይደል? ያስብላል። ዝም ብለህ አታራም። ምን ያስችላል? እንዴት እንዳረገኝ ምናምን፣ ከዚህ በላይ እንዴት ያርግ? አፍንጫህ ዘንባባ እንዳይገጭብህ። ረዝሟል። የመሶብ ክዳን የምትመስለው። ድንጋይ አንቆህ ነው።
እኔ እንደ ወንድም ልምከርሽ፣ ይሄ በከፍተኛው ፍርድ ቤት ወይ ሰበር ሰሚ ችሎት በዛ ይያዝ፣ ፌዴራል አንድ ሁለት ፌዴራልም ጨመር አድርጊበት እንጂ እንደ ሀገራችን ኢኮኖሚ አልያዝ አልጨበጥ ብሎናል እንዴ? ምን ነው ነጥቧ ብቻ እኮ ነው የቀረችው። Already ጎዳና ወጥቷል። እንዴ ይሄን ነገር እንደ ቀላል አትዩ እንጂ ጎበዝ። ህፃን ልጅ እኮ ከምግብ ጋር የሚተዋወቅበት ከፍተኛ የመጀመሪያ መንገዱ ይሄ ነው። ምን ነው እኛም ማየት እኮ የለብንም ነበር እንደ ሁኔታው ከሆነ። ራይታል ይሄ አሁን ይቦረቦር ግድ የለም። ሶስት አክሱምና የዘበኛ ቤት ይውጧል። እንትን በይው፣ ይሄ ይሰብሰብም ለማለት እኮ የሚሰበሰብ መሆን አለበት። እንትን በይው፣ አስከምሪው፣ አንድ ቦታ ይከመር ባይ ነኝ። ግድ የለሽም፣ አንገትሽ እንዳይቀጭ። አሁን ልጅሽን ላጥበው ብትይ ወተቱ ከዚህ ደርሶ ታች እስኪደርስ ድረስ እርጎ ነው የሚሆነው። በዳቦ እየገመጠ ሊበላ ነው። ግድ የለሽም። አለማምጂው ላይ መቀመጡን እላዩን ይሰቀል። የሆነ ባላ ነገር ወይ ደግሞ scarf እሽቅቆ አድርገሽ አንገትሽ ላይ ነገር ሲወርድ ጥሩ አይደለም። ፊን ሲል ጥሩ ነው። እወድሻለሁ። ለማንኛውም ግድ የለሽም። ሸፈን ሸፈን አድርጊው። ሰውነት ባይገላለጥና ጋድ ባይወጣ መልካም ነው። ያምራል፣ ሁሉ ነገር ያምራል። ግን ደስ አይል፣ አይጣፍጥ።
እንደኔ comment የማንበብ ሱስ ያለባችሁ ሰዎች ነይ ና ኑ እናንተም ይህን ቪዲዮ አይተን እንመለስና comment እናነባለን guys። ሊፕስቲክ የተቀባ ዘንዶ ነው የምትመስዪው።
ማነሽ? ቶሎ አውልቂው። ሳተላይት signal እያዛባሽብን ነው ከናሳ። እናቱ ኬት ነው takeaway የተደረግሽው?
ኧረ ተው እንጂ።
ቂጥሽን ቁማር ተበልተሽ ነው? አንቺ ሰንደል የመሰልሽ ልጅ ትመችኛለሽ። ሉሲ ቆዳ ለብሳ መዞር ጀመረች እንዴ? ሳሚ ደግሞ ምን አላት? ሳለልሽ ቶሎ ውጪ። ጭራሽ ስንገናኝ። አንተ ግን እንዴት ነው ካፖፖ ላይ ተነሳ? ዘንድሮማ comment እያነበብን በሳቅ መሞታችን ነው guys። እስቲ ይህን ቪዲዮ አይተን እንመለስና comment እናነባለን።
Maganu Maganu insa ate maganu abotan ula maganu abo maganu insa ati gay insa tan hendata ati insa muut maganu abotan hado kan hayo yan tadwar samati kotan atan maganu ula banwar abotan fugati tan ganwar samati kotan atan ula maganu banwar maganu abotan
ለሁሉም ወጥ ለየብቻ ነው እንደሚጸልይ። ምግቡን ዱለት ሊያደርገው ምግቡን እየተቆጣው ነው። እንጀራው ሻገተ እኮ። ክትፎ ቢሆን እንዴት ሊሆን ነው? አይሱዙ ዱቤ እየሰጠ ነው የሚመስለው። Father ሱቅ ልኮኝ ብሩን አጥፍቼው ቀጥቅጥ አድርጎኝ ሲመክረኝ
ኧረ ተው እንጂ።
ማሩፍ ሙዚቃ ሲያወጣ ለምንድን ነው ያልነገራችሁኝ? እስኪ ለማንኛውም ይሄን ቪዲዮ እናይና comment እናነባለን። እስጢፎና ሄኖክ ድንቁ ካሉ መቼም አናይም። እኔ ያለሁ አይደል የወደቅ እንኳን ያላየሁት። አይዞህ ሰማይ ቤት ታያለህ። ከየት ይመጣል? የሀገራችን ፓርቲ መስል ቶሎ እየወረደ ያለበሰ አሻንጉሊት አይልም። ሰው ለካ ጠንያም ሆኗል።
ቤዛ ለእናትሽ ምንም ምንም ማድረግ አልችልም። ዛሬ የቤዛን ስራ ነው የማጋልጠው። እስቲ ይሄን ቪዲዮ አይተን እንመለስና ከዛ comment እናነባለን guys።
ፊትሽ ታይቷል። ለእናትሽ ለእናትሽ ቤዛ ለእናትሽ አንተ።
ይሄኔ እኮ መኪና አለኝ ብሎ አሳምኗት። እና ስፒኪው ላይ ነው። ያሳዝናል። ዝንብ እንኳን በሰላም ፍቅር መስራት የማይችልበት ሀገር።
ኧረ ተው እንጂ።
የምር ግን እንዴ የቀረጽከው ሰውዬ ግን ምን ስትሆን አያች? ፊታቸውን ማሳየት አልነበረብህም። ቀልድ መሆኑ ነው። የምር አይደረግም። Privacy የሚባል ነገር እግሩ ተሰብሮ አዝላው ነው። ሌላ ነገር አታስቡ። ምንድን ነው እንደዚህ dirty mind ማ?
የፉ ለካ ከነሱ ነው የጀመረው። ኧረ ተው ተው፣ ሚስማር አታዘንቡበት። አረ ቤዛ አይደለችም፣ ቤቲ እኮ ነች። ጆሮ ጌጧን አታየው? Zoom ያደርግ እኮ አይጠፋም። መቼም እሷ ቤቲ ከሆነች እሱ ማን እንደሆነ ይታወቃል። እየደፈራት ቢሆንስ? አንቺ ጥሩ አስበሻል። በነካ እጅሽ ወደሽ ነው ተገደሽ ብለሽ ጠይቂልንና ፍትህ ታገኛለች። የዛሬ 100 ዓመት ቢሆንም። Guys፣ እንደ ሀበሻ ግን የሚኮምት አለ። ይሄ ልጅ ደግሞ ስድብ ቀለቡ ነው መሰለኝ። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
የሆነ የዱቦ ወጥ የዱቦ ወጥ የሚል ቀልድ አለ። አንተ ገባ ብለህ ነው ወይስ ግንባርን ወጣ? ሰባት ሲኖትራክ ይውጣብሽ ባናት፣ ሰባት ሲኖትራክ ይውጣብህ ባናት። አዲስ ቀልድ ፍጠሩ። በቃ አትቀልዱብን አይደለም፣ አዲስ ቀልድ ፍጠሩልን። በቃ ይሄ ሰልችቶናል።
ቂጥህ ላይ የአድራሻ ለውጥ ብለህ ጻፍና ቀስቱን ወደ ግንባር አድርግ። አስበው፣ አይነ ስውር ጠብሰህ ግንባርህን እየዳበሰች አቤት የደረተ ስፋት ምናምን ስትል። ዳሌ ያለው አናት። የተናደደ ቅማል ነው የምትመስለው። ቅማል ሲናደድ።
ኧረ ተውኝ።
ጸጉርህ ጨዋ ነው፣ በጊዜ ገብቷል። ምንድን ነው የሚያክለው አናትህ? ልጅ እያለህ በተራራ ስቀሃል እንዴ? ከቅንድብህ ጋር እሰረው በደንብ እንዳይገባብህ። ቅያስ ምናምን ፈጥሯል እኮ ጸጉርህ። አንተ ቀልድ ምናምን ትላለህ። ኑሩልን እናንተ ኑሩልን።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
ከወፈሩ ሰው አይፈሩ አሉ ጋሽ ጅንበሩ። የራሳቸው ጉዳይ። አሁን እኮ አንቺ እንዲህ ማውራት እንደ ሰው ማውራት አልነበረብሽም። ብትይ ላትሽን እንዲያይዝ ላት አላ ኋላ ሰው እንዴት እንደዚህ አይነት እንዲህ ወጥ አቋም ይኖረዋል? የአንቺ አቋም እኮ ለፖለቲካ ቢሆን ምንኛ ጥሩ መሰለሽ። ወጥ አቋም ነዋ። የወፈረ ነገር ለእርድ ነው የሚቀርበው። ግድ የለሽም። ሸፍኙ ሸፍኙ። ይሄ ኩፍ ያለ ሊጥ ነው የሚመስለው። አሁን እኮ በዚህ ሰዓት አንቺ እያልሽ ያለሽው በቃ ገበያ ላይ ወጥቻለሁ ግዙኝ ነው አማርኛው። እንዲህ ዓለሙ ጥንቅጥ ውስጥ በገባችበት ሰዓት፣ ጾም ጸሎት በሚያሻን ሰዓት እንዴ አንቺን ደግሞ ልኳንዳ ቤት እዚህ ሰቅሎ በግምት በኪሎ እንግዛ እንዴ? ተይ ተይ ተይ፣ ፋሲካ ላይ የተሸጠው በሬ ወንድምሽ ይሻላል። በቂ ነው የሱ፣ በሱ ይብቃ። ግድ የለሽም። እንዲህ ከስልቻ መለስ ያልሽ የኔ ቀረሩ ምንም ትልቅ ነው ምንም ትልቅ ነው ያልሽው ምንድን ነው? ከበርሜል እኮ መለስ ያልሽው ብጣቂ ጨርቅ ላይ ጠብ ስላረግሽበት ነው። እንዴት ነው ነገሩ? ማን ነው ቹ ብሏችሁ ሄዳችሁ ምንድን ነው የምታጨሱት? ነው መቃብር ላይ በቀለ ጫት በጠላ ቅመሽ ነው እንደዚህ አይምሮሽ እንዴት ተምታተው? ኧረ ተው ትሄዳለህ። እዚህ እያለ ደግሞ ትያለሽ እንዴ? እንደው ተናግሮ አናጋሪ እኮ ሊያደርጉን ነው። ለማንኛውም አካውንታችሁን እየገባችሁ copy link እያደረጋችሁ ቪዲዮ ለተመቻችሁ follow እና like እንዳትረሱ። እሱ ነው ቦነሳችን። Thank you.
Guys፣ እኔ ሳካ ኳስ ብቻ የሚችል ይመስለኝ ነበር እኮ። አረኑ ላሳያችሁ። ይህን ቪዲዮ አይተን እንመለስና comment እናነባለን። አሁንም ቤቲ ነች። አረ ሰው አለች። ሰው ማለት ለሷ እንደዚህ ጥርስ በጥርስ እኮ ነው የምትሆነው እንደዚህ አይነት ነገር። ወይ እንኳንም አጠገብህ አልኖርኩ። ጉድ እኮ ነው ማለት ስትይ ወይ ስትይ።
ኧረ ተውኝ።
አልገባም። ሳካ ጉዳት ላይ አይደለም እንዴ? እኔም መስሎኝ ነበር። አታየውም? እንደዚህ ወገቡ እስኪቀጭ ድረስ ሲወነጨፍ። አይ እሱን ተውትና ግን የምር ሴቶች ሳትዋሹ ስንት ጊዜ አያችሁ? ስንት ጊዜ መለሳችሁ? የፈጠነ ሲጠይቅህ የፈለገ የፈጠነ ቢጠይቀኝ እንዲህ አልምዘገዘግም። እንኳንም ሚስትህ አልሆንኳል። ደግሞ ወንድ እኮ ነው። ምን አስበህ ነው አንተ? ቆይ የምሬን እኮ ነው። አይ ታርግዝባለች። እነዚህ ልጆች ግን አማርኛ ማንበብ ይችላሉ? እኔ እኮ ተጠራጠርኩኝ። አሁን የሚሰጣቸውን comment ብታዩት። እስቲ ቪዲዮን አይተን እንመለስና comment እናነባለን። ዘፈን ነው ወይስ ሚስጥር ነው? ምንድን ነው የምትንሾካሾኩት? ቸግሮናል እርዱን ብትሉ እኛ እምቢ እንላለን? እምቢ እንላለን ወይ ንገሩስ። እናንተም አሁን ሲኦል ነው የምትገቡት።
Hello.
ከዘፋኝ እኮ።
Apologize. I'm continue.
ስትደንሱ ድምጻችሁ ያምራል። ሁሉ ነገር እኮ አሪፍ ነው። ትንሽ መለቀቁ ነው እንጂ። የእናንተ ይሻላል ከማይረባ ግጥም እንደዚህ classical ብቻ መልቀቅ።
Oh my God.
በሬዱትያ ልናስመርቅ የአርሲ ልጆች እንግዲህ በእንደዚህ አይነት መልኩ ተቀብለውናል።
ወተት ሰጥተው ተቀብለውናል።
ወተቱ ለዘፈኑ ማርከሻ ነው።
ዛሬ የምንገኘው ዝዋይ ነው። ኮንሰርታችንን ልናቀርብ መተን ነው።
ምንድን ነው ያለው? ኮንሰርት። ለዚህም ዘፈን ኮንሰርት ይወጣል እንዴ? እናንተ ኮንሰርቶች አርፋችሁ ቁጭ በሉ እንዴ!